ያቺ ልጅ ማነች? የዛሬ ወር ገደማ መገናኛ ብዙሃን ስሟን በተደጋጋሚ ሲያነሱ ነው የከረሙት። የተወለደችበት ቀን በማስታወስ የእንኳን ያደረሰሽ መልእክታቸውን አስተላልፈዋል። በእርግጥም ይገባታል። ይህ አጋጣሚ እኔንም የሐሳብ ፈረስ አስጭኖ ረጅም ርቀት እንድጓዝ አስገድዶኛል ልጅቷን ፍለጋ። ለነገሩ እንዳሁኑ ርቄ አልሄድ እንጂ ያቺ ልጅ ማነች እያልኩ መብሰልሰሌ የተለመደ ነው። እያዩትና እየዳሰሱት እንዲሁም በመዳፍ አስገብተው ጨባብጠውት እያለ ምን ብለው እንደሚጠሩት የጠፋዎት ነገር አጋጥሞታል። የልጅቷ ነገርም እንደዚያ ነውና ችግሬ ይገባዎታል ማለት ነው። አዎ፣ እሷ እኔ ውስጥ ከገባች ከራርማለች። በርካታ ኢትዮጵያውያን ውስጥም እግሯን እንደተከለች እገምታለሁ። እንግዲህ እንዲህ አይነቷን ፍጥረት ነው ያቺ ልጅ ማነች እያልኩኝ የምጠይቃችሁ። ከስሟ ልጀምር። እጅጋየሁ ሽባባው ትባላለች። ብዙዎች የሚጠሯት ግን ጂጂ እያሉ ነው። አሁን ይሄ ለእኛ ጠፍቶን ነው የምትሉኝ ትኖራላችሁ። ደግሞም ትክክል ነው። ችግሩ ግን ከመጠሪያው ጋር በተያያዘ ለእኔ ያልተፈታልኝ ነገር መኖሩ ነው። እናት አባቷ ያወጡላት እጅጋየሁ ጥርት ያለ ሀገር ያፈራው ስያሜ ሲሆን ጂጂ የሚለው ማቆላመጫ ግን የባህር ማዶ ቅላጼ ይታይበታል። ዘመን አመጣሽ ከምንላቸው ጆን፣ ጄሪና ዴቭ ከመሳሰሉት ጋር ሊመደብ ይችላል። ቢሆንስ ምን ችግር አለው ልትሉ ትችላላችሁ። የኔም መነሻ እንደዛ ለማለት አልነበረም። ጥያቄ ሌላ ነው። እጅጋየሁ ሽባባው ኢትዮጵያዊ ናት። በትውልድ፣ በእድገት፣ በቋንቋ፣ በመልክ ብቻ ሳይሆን ሁለንተኗ ኢትዮጵያዊ ነው። ለዛውም አዲስ አበባን በመሳሰሉ ከተሞቻችን ያለውን አይነት የተከላለሰ ኢትዮጵያዊነት ሳይሆን ቱባውን የገጠር ኢትዮጵያዊነት ነው እሷ ውስጥ የምናየው። በዚህም የተነሳ የእጅጋየሁን ድምፅ በሰማሁ ቁጥር አንዲት የገጠሪቱ ኢትዮጵያ ፈርጥ ናት በምናቤ ድቅን የምትለው። ታዲያ በእንዲህ አይነቱ እይታዬ ውስጥ ጂጂ የሚለውን መጠሪያ ስሰማ ይህንን ነገር እዚህ ጋር ምን አመጣው ማለት ያልቀረም። እናም ከገጠሪቱ ኢትዮጵያ ላለመውጣት የዕድሜ ልክ ትግል የገጠመችው ይቺ ሰው እንዴት ሆኖ ነው ይህንን የባዕድ ቅላጼ ያተረፈችው? መጠሪያውን በመጥላት አይደለም ጥያቄን የማቀርበው። እንደውም ራሴን ብሆን እጅጋየሁ ከምላት ይልቅ ጂጂ ብዬ ስጠራት የውስጤን ስሜት የሚገልጽልኝ ይመስለኛል። ስጋቴ ከገጠሪቱ ኢትዮጵያ ጋር ተሳስራ እዛው የቀረችውን ልጅ በእንዲህ አይነቱ ስያሜ ወደ ውጭ እየገፋናት ይሆን የሚል ነው። ምን ማለት ነው ልትሉኝ ትችላላችሁ። ከሀገሯ ከወጣች ስንት ዓመት ያስቆጠረችውን ሰው ማለታችሁም አይቀርም የሚል ግምት አለኝ። እርግጥ ነው እጅጋየሁ ሽባባው ከሀገሯ ከወጣች ከ30 ዓመታት በላይ አስቆጥራለች። ጥቂት ዓመታት ኬንያ ውስጥ ከቆየች በኋላ ወደ አሜሪካ አምርታ እስካሁንም እዛው ትኖራለች። እንደኔ ግምት ከሆነ ግን በእነዚህ ሁሉ ዓመታት ውስጥ ጂጂ በአሜሪካ ግዛቶች እየዋለች አዳሯን ኢትዮጵያ ያደረገች ይመስለኛል። ለዛውም ያደገችበትን ባህልና ወግ ተከትላ እንግቻዎቿን ነቅላ በአበቦች እንደታጀበች እቲ አደይ አበባ የሶሪት ላባ እቲ አደይ ነው ብዬ ጤፍ አረሙን ጥዬ ትላለች በመስኩ ላይ እየፏለለች።
እቲ አደይ አበባ የሶሪት ላባ እቲ አደይ ነው ብዬ ጤፍ አረሞ ብዬ እቲ አደይ አበባ የሶሪት ላባ እቲ አደይ ነው ብዬ ጤፍ አረሞ ብዬ። አሁን አንተ የከንፈር ወዳጅ በጊዜ ሳመኝ ጤፍ አበጥራለሁ የሰው ግዙ ነኝ የሰው ግዙ የሰው ግዙ መውደድ እሳት
እቲ አደይ አበባ የጾሪት ላባ እቲ አደይ ነው ብዬ ጤፍ አረሙን ጥዬ። እንዲህ አይነት ትውፊታዊ ስንኞችን ቀደም ባሉት ዘመናት ከገጠር ከፈለቁ አዝማሪዎች ብንሰማቸውም ብዙ ላይገርመን ይችላል። የከተሜነትን ጫና ተቋቁሞ ቱባውን ባህላዊ እሴት ይዞ መቆየት ግን ልዩ ተሰጥኦን ይጠይቃል። እቲ አደይ አበባ የጾሪት ላባ የሚለውን ስንኝ ብቻ ወስደን ጾሪት የተባለችው ወፍ ዝርያ ስንቶቻችን እናውቃታለን? ጂጂ እንዲህ አይነቶቹን የተረሱ ነገሮች ነው ፈልፍላ የምታወጣልን። ምክንያቱም አካሏ እንጂ አሜሪካ ያለው መንፈሷ አሁንም እዚያው ካደገችበት መስክ ላይ መቦረቁን እንደቀጠለ ነው። ይህንን ነገር በንጽጽር ስናየው ሌላ አስገራሚ ምስል ይፈጥርልናል። አሁን አሁን አንዳንድ የሀገራችን አቀንቃኞች እዚህ ሆነው አሜሪካና አውሮፓን ያማትራሉ። ማማተር ብቻም ሳይሆን ፈረንጆቹን ለመሆን ሲውተረተሩም ይታያሉ። ባህላዊ ብለው በሚያቀርቧቸው ሙዚቃዎች ሳይቀር የውጭ ጠረን ይቀላቅላሉ። በዚህም የተነሳ የቸገረ ነገር የጠፋ ለመላ የምንልበት አጋጣሚ እየበዛ ነው። የጨረባ ተዝካር ልንለውም እንችላለን። ሀገር ውስጥ የሚኖሩት እነዚህ አቀንቃኞች ባህር አቋርጠው ማዶን ሲያማትሩ የዕለት ውሎዋን በአሜሪካ ምድር የምታሳልፈው እጅጋየሁ ሽባባው ደግሞ አዳሯን ኢትዮጵያ ታደርጋለች። ህልሞቿ ሁሉ ያሉት እዚህ ነውና እነሱኑ ፍለጋ ሳትታክት እየቀዘፈች ወደ ሀገሯ ትመጣለች። ሀገር ቤት ደርሳ ጉዞዋ አዲስ አበባ አያበቃም። ተወልዳ ያደገችበት መንደር ትዝታ ናፈቀኝ። የእጅጋየሁ ሽባባው ናፍቆት ከቤተሰብ ይጀምራል። ከዛም ያደገችበትን ቀዬና ማህበረሰብ አስሶ መላውን ሀገር ያዳርሳል። ይህ ናፍቆት ግን አልፎ አልፎ ስጋት ይጫጫነዋል። መቼም ማፍቀርና መፈቀርን የሚወዳደር ጣፋጭ ነገር ማግኘት ለማንም ይከብዳል። ማፍቀርን ተከትሎም ፍርሃት ብቅ ይላል። የሚወዱትን ነገር ማጣትም ሊኖር ይችላልና መስጋቱ የግድ ነው። የጂጂም ስጋት ከዚሁ ይመነጫል። አዎ፣ በፍቅር የተንቆጠቆጠችባትን ሀገር የነገ ዕጣ ፈንታ አሳሳቢ ሁኔታ ላይ የሚጥል ነገር ስለታያት ነበር እሷንም ጭንቀት የወረሳት። ድንቅ የጥበብ ሰው አሻግሮ የፊቱን መመልከት የሚችል ነው እንደሚባለው ሆነና ዛሬ ላይ የደረሰብን የፍቅር ረሃብ ከ20 ዓመታት በፊት ነበር ጂጂን ሆድ ያባሳትና ያንገበገባት። እናም ልቤ በፍርሃት እጅግ ተበክሏል፣ በረሃብ በጥማት ሰውነቴ ዝሏል፣ እግሬ አልንቀሳቀስ ብሎ እጅ አልሰራ ብሏል፣ ጆሮዬም አልሰማ ዓይኔም አላይ ብሏል። የራበኝ እንጀራ ወይኑ መስሏቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ችግሬ ጭንቀቴ ምንጩ ያልገባቸው ያቺ ሰው ተራበች ሲሉኝ ሰማኋቸው በማለት ነበር ከሁሉም ቀድማ ጩኸቷን ያሰማችው።
ልቤ በፍርሃት እጅግ ተበክሏል፣ በረሃብ በጥማት ሰውነቴ ዝሏል። እግሬ አልንቀሳቀስ እጅ አልሰራ ብሏል፣ ጆሮዬም አልሰማ ዓይኔም አላይ ብሏል። የራበኝ እንጀራው ወይኑ መስሏቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ችግሬ ጭንቀቴ ምንጩ ያልገባቸው ያቺ ሰው ተራበች ሲሉኝ ሰማኋቸው። እኔን የራበኝ ፍቅር ነው፣ እኔን የራበኝ ፍቅር፣ እኔን የራበኝ ፍቅር ነው፣ እኔን የራበኝ።
እጅጋየሁ ሽባባው በዚህ ዜማዋ ብቻ አይደለም የወደፊት ስጋቷን ያስተጋባችው። ነቢይነት የሚቃጣቸው የኪነ ጥበብ ሰዎች ካሉ ጂጂ ከነሱ ውስጥ አንዷ ትመስለኛለች። ለዚህ ዋቢ የሚሆነኝ ሌላ ስራዋን ላስታውሳችሁ። ይሄኛውም ከ20 ዓመታት በፊት የተጫወተችው ነው። ጂጂ በዚህኛው ሙዚቃዋ ከፊት የተደቀነውን ጽልመት ብቻ አይደለም የምትጠቁመን፣ እሱን ሰንጥቃ በማለፍ በርቀት የሚፈነጥቀውን የተስፋ ብርሃንም ታሳየናለች። ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ፣ ሀገር በወገን እንዴት ይረታ፣ ፍቅር በነገር እንዴት ይፈታ፣ ዘር ሳይለያየን ወይ ሃይማኖት ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት ውዲቷ በጎጆ አያልቅም ሙሽርነቷ እያለች ታንጎራጉራለች።
ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ፣ ሀገር በወገን እንዴት ይረታ፣ ፍቅር በነገር እንዴት ይፈታ፣ ዘር ሳይለያየን ወይ ሃይማኖት ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት ውዲቷ በጎጆ አያልቅም ሙሽርነቷ።
ወደ ማጠቃለያ ልምጣ። ይህች ልጅ ማነች ብዬ አልነበር የጀመርኩት? አዎ፣ እጅጋየሁ ሽባባው ወይም ጂጂ ማነች የሚለውን ጥያቄን አሁንም ለማቅረብ እገደዳለሁ። የሕይወት ታሪኳን፣ መልኳን፣ ድምፅና ቁመናዋን ሳይሆን በውስጧ የታመቀውን ነገር ነው ለማወቅ የምፈልገው። ምን አይነት ፍቅር ይሆን ቀንና ሌሊት ከአሜሪካ ወደ ኢትዮጵያ የሚያከንፋት እራበኝ የምትለውስ የሀገር ፍቅር መች ይሆን ማስታገሻ የሚያገኝላት? አዎ፣ ስለዛች ድንቅ የጥበብ ሰው ሌላ ሌላም ብዙ መጠየቅ እፈልጋለሁ። ደግሞም በሌላ በኩል ስንቶቻችንን የእሷን አይነቱን ረሃብ የተራብ ነው በማለትም አስባለሁ። እስኪ የእሷን ሙዚቃ እያደመጥን ውስጣችንን ለመፈተሽ እንሞክር። ችግሬ፣ ጭንቀቴ ምንጩ ያልገባቸው ያቺ ሰው ተራበች ሲሉኝ ሰማኋቸው እያለች ትቀጥላለች።